በኢትዮጵያ ለሰላምና ደህንነት ስጋት እየሆነ የመጣውን ህገወጥ የጦር መሳሪያ ለመከላከል በቅርቡ ምዝገባ እንደሚጀመር ተገለጸ። የጦር መሳሪያን ለመመዝገብና ህገወጦቹን ለመቆጣጠር ባለፈው ዓመት ለወጣው አዋጅ መመሪያ መዘጋጀቱንም የሰላም ሚኒስቴር አስታውቋል። ሃይማኖት አህመድ።
የመስከረም ወር በአፍሪካ ያልተመዘገቡ የጦር መሳሪያዎች የምህረት ቀን ተብሎ ይታሰባል። 2016 ላይ የአህጉሪቱ ህብረትም የጦር መሳሪያዎችን ዝቅ እናድርግ በሚል መርህ ህገወጥ የጦር መሳሪያዎችን በ2020 ለመቆጣጠር እቅድ ይዞ እየሰራ የነበረ ሲሆን፣ አፍሪካ የምታልመውን ግብ የማሳካት ትክክለኛ መንገድ ላይ ግን እንዳልሆነች ነው የሚነገረው። ከአንድ ዓመት በፊት በተከናወነ መጠነኛ ጥናት እንኳን በአፍሪካ ከ35 ሚሊዮን በላይ ያልተመዘገቡ አነስተኛ የጦር መሳሪያዎች ይዘዋወራሉ። የጦር መሳሪያዎች በዚህ መጠን እንዲዘዋወሩ ደግሞ በድንበሮች አካባቢ ያለው ልቅ ንግድ ዋነኛው ምክንያት መሆኑን ነው የአፍሪካ ህብረት ያስታወቀው። በ2004 ዓ.ም በናይሮቢ የተፈረመው የጦር መሳሪያ ቁጥጥር ዘመቻ አካል የሆነችው ኢትዮጵያም ህገወጥና ያልተመዘገቡ የጦር መሳሪያዎችን ለመቆጣጠርና ለመመዝገብ የሚያስችላትን አዋጅና መመሪያ ያወጣች ሲሆን፣ በቅርቡም ወደ ትግበራ እንደሚገባ የሰላም ሚኒስቴር አስታውቋል።
ህገወጥ የጦር መሳሪያ አንዱ የወንጀል ምንጭ እንደመሆኑ መጠን ህጉ ተያያዥ የሆኑ ወንጀሎችን ለማድረቅ ከሚተገበሩ አሰራሮች ውስጥ ዋነኛው ነው።
እያንዳንዱ ቡድን መሳሪያን ይዞ እንደ ልቡ የሚጠቀምበትና አስተዳደሩ እጅግ በጣም ደካማ የሆነ፣ ቁጥጥሩ እጅግ በጣም ደካማ የሆነበት ዘመን አሳልፈናል። አዋጅ ተዘጋጅቷል፣ ደንብ ተዘጋጅቷል፣ መመሪያ ተዘጋጅቷል። ስራዎችን ለማከናወን የተለያዩ ስራዎች ተዘጋጅተው እጃችን ገብተዋል።
በመንግስት እጅ ብቻ መሆን የሚገባቸው የጦር መሳሪያዎች በግለሰቦችና በቡድኖች እጅ እየወደቁ የሰላምና ደህንነት ስጋት በመሆናቸው አዲሱ አዋጅ ይህንን ለማስተካከል እንደሚያግዝ ነው የተገለጸው።
መንግስትም በሚፈለገው ደረጃ ከዚህ በፊት የሚፈለገውን ውጤት ያላመጣበት ዋና ምክንያት ምንድነው? የህግ ማዕቀፍ አልነበረም። እያንዳንዱ ዜጋ በወጣለት የህግ ማዕቀፍ ውስጥ ሆኖ የሚጠበቅበትን ግዴታ እና ደግሞ መብቶችን የመጠቀም የህግ ማዕቀፍ ባለመኖሩ ምክንያት traditional በሆነ መልኩ ነበር ሲደረግ የነበረው። አሁን የህግ ማዕቀፉ መውጣቱ ያንን ነገር መስመር በማስያዝ ስራ እንዲሰራ ያደርጋል።
የዜጎችን ሰላምና ደህንነት ማስጠበቅ ያለበት መንግስት ቢሆንም፣ በአኗኗር ዘይቤያቸውና በስራቸው ምክንያት የጦር መሳሪያ መያዝ የሚፈቀድላቸው አካላት እንደሚኖሩ ማረጋገጫ ተሰጥቷል። የትኞቹ ሰዎች ምን አይነት መሳሪያ ይታጠቁ የሚለውም በአዋጁ ምላሽ ያገኛል ነው የተባለው።
በተለምዶ ባላቸው ባህል፣ በእሴት፣ በተለያየ መልኩ ከልጅነታቸው ጀምሮ የጦር መሳሪያ የሚይዙ የህብረተሰብ ክፍሎች አሉ። ህጉ ያስቀመጠው requirement ኦች አሉ። እሱን እስካሟሉ ድረስ የጦር መሳሪያ የመያዝ ባህላቸውንም የመቀጠል ሁኔታ ነው ያለው። ከዛ ውጭ ግን ለነሱም ስጋት ስለሚሆን ወንጀልም ቢሰራበት ያልተፈለገምና ከአቅም በላይ የሚሆነ የመሳሪያዎች ቁጥር በማህበረሰቡ ውስጥ ካለ የሰዎችን የደህንነት እና የሰላም ሁኔታ ጥያቄዎች ስለሚከት የመንግስት ብቻ ሳይሆን የህዝብም ኃላፊነት መሆኑን ተገንዝበው በዛ መልኩ እንዲመዘገቡ።
የአዋጁና መመሪያው ዓላማ መሳሪያ መንጠቅ አይደለም። በአንጻሩ ግን ዜጎች በኃላፊነትና በተጠያቂነት የተፈቀደላቸውን መሳሪያ ብቻ እንዲይዙ የሚያደርግ መሆኑን የተገለጸው።
ጊዜ አለ፣ የጊዜ ገደብ። በዛ ጊዜ ገደብ ውስጥ ያላቸውን የመንጠቅ አይደለም ዋናው ነገር፣ አስመዝግበው በህጋዊ መልኩ እንዲጠቀሙ ነው፣ ህጉ እስከፈቀደላቸው ድረስ ማለት ነው። ከአንድ በላይ ያላቸው በሰው አንድ ብቻ ስለሚፈቀድ ያንን ለመንግስት አካል ወይም ለፖሊስ ኮሚሽኖች በየደረጃው ማስረከብ ግዴታቸው ነው።
መመሪያውን የፌዴራል ፖሊስ እንደሚያስፈጽም ሲገለጽ፣ የጦር መሳሪያ ምዝገባ ሂደቱም በዘመናዊ ቴክኖሎጂ ይታገዛል ተብሏል።